ሰላም ውድ ኢትዮጵያውያን፣ እንደምን ከረማችሁ? ሀገራችንን ሰላም ያደርግልን፣ ዞሮ መግቢያችን ናትና። አሰላሙ አለይኩም ወረህመቱላህ ወበረከቱ። የአባይ ቤተሰቦች፣ ዛሬ በእውነት የሚገርም ነገር ልነግራችሁ ነው ማለት ነው። ይሄ እንደምታዩት የሀበሻ ምግብ ቤት ነው። ይኸው እንደምታዩት የሀበሻ ምናምን ቡና፣ ሻይ፣ ምግብ ምናምን ነው የሚሸጠው እህቴ ማለት ነው። አሁን ሀበሻ መታፈስ መያዝ ምናምን ሲበዛ አንድም ሀበሻ የለም፣ ስራ የለም። ምንም ስራ ሳይኖር ደግሞ ምን እንደፈጠረ ልንገራችሁ ማለት ነው። የሀገሯን ትዝታ ዳንቴል ዳንቴሌ።
ገበያ የሚባል የለም። ዝም ሀገር እንደዛ አይደል የሚባለው እያለ በቃ የመኪና ድምፅ ብቻ ሆኗል ስራው። ስለዚህ ከሚደብረኝም ዝም ብዬ ከማስቆጠር ሙከይፍ እና መብራት ይህንን እየሰራው ደግሞ እስቲ ደግሞ ልሞክር። ከአንዱ ወደ አንዱ መሸጋገር ነው። አበሻው ምንጭ ብሎ እንኳን እኔ ጎረቤቶች፣ የልብስ ቤቶች እነዚህ ሁሉ ውይ አበሻ የሌለበት ስራ የለም እያሉ ነው።
አይደለ? አዎ፣ ይህ ሀበሻ ናቸው።
አበሻ ነበር የሚገዛን ዝግ ነው ምናምን እያሉ ይኸው እንደዚህ ነው አውቅሻለሁ የኔ እናት።
ትዝታሳ።
ትዝታ በቃ ልቀስቅስ የእናቶቻችን ድሮ ነበር የሚሰሩት። አሁን ደግሞ ይኸውልሽ የኔ ልጅ እንደዚህ ነው እልሻለሁ።
አያችሁ።
ቅር ይላል። ኧረ በጣም ቅር ይላል። ያ እንደዛ አበሻ ቡና አለ፣ ሻይ አለ፣ እንጀራ አለ፣ ጥብስ አለ የሚለኝ ሁሉ ጠፍቶ አሁን ይኸው የሚያንኩ በር የሚያንኳኳ እንኳን ጠፍቷል።
በጣም።
እንግዲህ የቤት ኪራዩ እናንትኑ ነው በላያችን ለሚቆጥረው ዝም ብሎ እሱ ያ ብቻ አለ አለ።
አዎ፣ እሱም አለ አለ። እንኳን ለማንኛውም ሀገራቸው በሰላም ይግቡ እንጂ።
በሰላም እነሱን በሰላም ያግባቸው። የተያዙት ወገኖቻችን በሰላም ወደ ሀገራቸው ለሀገራቸው ያብቃቸው። እዛው ጠንክረው ሰርተው የሚኖሩ ይሆኑ።
በሚመላለሱት ግን ምን ይሰማሻል? ሰራሃ?
አይ፣ የሚመላለሱት ዝም ብሎ ነው። አሁን አስለን አገሩ አልቆበታል። ለአጅነቢይ የሚሆን ሀገር አይደለም። ሁሉም አገሩ ላይ ያለውን እውቀት እንትን ብሎ ይስራ። በቃ ዝም እየተደከመ አይደለም። ጠዋት ማታ እየተሮጠ ነው የሚሰራው። ሀገራቸውም ላይ ይህን የሚሰሩት እኮ ያገኛሉ። ግዴታ የሰው ሀገር አይደለም። ደግሞ እናገኛለን እያሉ ይኸው በባህር ይሞታሉ፣ ተደብድበው ይሞታሉ፣ ተይዘው ብር አምጡ ተብለው ይቀጠቀጣሉ። ከዚህ ሁሉ ሀገር ሰብሰብ ብሎ የበልትን ቆሎም በልተሽ ንጹህ አየር፣ አላህ የፈጠረውን አየር፣ ፈጣሪ የፈጠረሽን አየር እየቀጣሽ መኖር ሀገርሽ ላይ ትሰሪያለሽ። ከሰራሽ ደግሞ ታገኛለሽ ኢትዮጵያ ላይ።
በጣም። አሁን ለምሳሌ አንቺ ብዙ ጊዜ ሀገርሽን ትወጃለሽ፣ ግን አሁን የዚህ ሀገር እንትን አለሽ፣ የመኖሪያ ፍቃድ አለሽ፣ አሞልዋጣ ነሽ። ግን ብዙ ጊዜ ሀገርሽን ነው የምትመኘው። እኛ ምንም ሳይኖረን እንኳ እዚሁ ነው ሙጭጭ የምንለው፣ በባህር መጥተን እንሞትባት ነው የምንለው ሰውዲ።
ሀገር ኧረ እንደ ሀገር የለም። ሀገርን የመሰለ ነገር የለም። ምንም ሆንሽ ምንም ኖረሽም አልኖረሽም ያለ ሰው ያለ ሀገር ሰው ይከብዳል መኖር። አሁን ሁሉም ውልጭ ብሎ እንደዚህ ጭር ሲልብሽ ከሌሎቹ ጋር ተስማምተሽ የምትኖሪም አይመስለኝም። እኔ እንጃ።
ይከብዳል።
ይከብዳል። ስለዚህ ህዝቦቼ፣ ወንድሞቼ አትምጡ፣ አትምጡ። ከመጣችሁ እንኳን በህጋዊ መታችሁ ትሞክሩት እንጂ በባህር በምናምን አትምጡ። ከቻላችሁ ወደፊት ከተፈቀደና ህጋዊ ከሆነ በህጋዊ ነው እንጂ በባህር እየመጣችሁ እራሳችሁን አትጡ፣ ቤተሰቦቻችሁን አታስጨንቁ። ከቤት መጉደል፣ አንድ ልጅ መጉደል ማለት ትልቅ ነገር ነው ለቤተሰብ፣ ጉዳት ነው፣ ትልቅ ጉዳት ነው። ስለዚህ አትምጡ። እኔ የምለው አትምጡ። መኖሪያ አግኝታችሁ ከመጣችሁ መጥታችሁ ሞክሩት። እሱንም ይዞ ሰው ቁጭ ብሏል።
በጣም።
ያለውም የሌለው ሁሉም ቁጭ ብሏል። አሁን
መኖሪያ ፈቃድም ኖረሽም አልኖረሽም አንድ ነው።
አንድ ሁሉም አንድ ነው።
በጣም። እና
ስለዚህ በጎን ያምጣልን፣ በጎን ያምጣልን፣ ሀገራችንን ሰላም ያርግልን፣ ፍቅር ሰላም ይስጠን። ያለውን ረብሻ ይሄን ዳቢሎሱን አውጥቶ ገደል ይክተትልንና ፍቅር ያርገን፣ ሰላም ያርገን። ሀገራችን አንድ ትሁን።
አሜን።
ሀገራችን ስትኖር ነው ሁሉ ነገር ደስ የሚለው።
በጣም።
ስለዚህ ኢትዮጵያ ትኑር ትለምልም እልሻለሁ እህቴ።
አሜን አሜን አሜን።
አሁንም ልጆቼንም ይዘሽብኝ ልትሄጂ ነው። በቃ ይሄ ራሱ ትልቅ ዱብዳ፣ ትልቅ ዱብዳ ጉድለት ነው፣ መጉደል ማለት ነው።
የከሊል እናት።
ይጎላል፣ ትልቅ ነገር ይጎላል።
በጣም።
አዎ፣ ሰው ከሰው ጋር ጥሩ ነው። ሰው መድኃኒት ነው።
አዎ ትክክል።
የእኛ ደግሞ ግዴታ ስለሆነ የማልሄድበት የማልችለው ነገር ስለሆነ ነው እንጂ እንደ ሀገርማ የለም የለም።
በጣም ሀገሯን ትመኛለች። ግን የዚህ ሀገር ወረቀት አላት፣ ሞሎ እናት ልጆቿ ሰዑዲ ናቸው። ግን ሀገሯን በጣም በፍቅር ነው የምወደው። ይኸው እንደምታዩት እንግዲህ ማሳያ ይህ በእጇ የተሰራ ዳንቴል ነው። ሁሉም ነገር እነዚህ የጠረጴዛ ልብሶችም የእሷ ናቸው። ሁሉ ነገሯ ዋናው አገርሽ ምንም ነገር ቢሆን እኔ እንጃ ምንም አይለቅም። እንግዲህ ይኸው ትዝታ አለቃት ብሎ ዳንቴል እየሰራች ነው። ለማንኛውም ውዶች የሀገሬ ልጆች ሰላም ፍቅር ያብዛልን። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscriber አድርጉን። ለዳንቴሉ ደግሞ አስተያየት ጻፉልን። Comment comment። ዳንቴሉን ከፈለጋችሁ አናግሩን፣ እንሰራላችኋለን። አዎ የአልጋ ልብስ ነው፣ ትራስ ልብስ ምናምን እንደዛ
አልጋ ልብስ ነው የሚባለው።
ፎጣ ለባሽ ልሻል እንደዛ ከሆነ ያላ ለማንኛውም አትምጡ። ዋናው ትልቁ መልእክቷ ነው። አትምጡ፣
አትምጡ፣ ራሳችሁን አትምጡ። አሁን ደግሞ በጣም እየከበደ ስለሚሄድ አትምጡ። ምንም አታረጉም። በቃ ያው አንዳንደኛ ሰው ለራሷ እዛ ቁጭ ብላ የሚል ሰው ለራሷ እዛ ቁጭ ብላ ለምን አትምጡ ትላለች።
በጣም ትክክል።
የምትመጡም ከሆነ በመኖሪያ ፍቃድ በምን
ሲጀመር ሰሚራ የአሁን መኖሪያ ፍቃድስ እንደው መኖሪያ ሆነ የሚከፈለው ብር over አይደለም።
ያለው እየተያዘ እየከፈለ እየወጣ አይደለም። ያው በቃ ምንም አለም የለም። ያው ሀገር ላይ ጠንክራችሁ ስሩ። የሰራ ወርቅ አይወድቅም ሀገሩ ላይ።
ትክክል።
ስሩ፣ ሀገራችሁ ላይ ስሩ። ወንድሞቼ እናንተም የለኛም ጎሎብናል፣ ጎሎብናል። ባዶ ሆናለች ሀገሯ።
በጣም።
እንኳን ለእኛ ለሚሸጡት የመኖቹ ወይ አበሾቹ ሄዱብን እያሉ ነው።
በጣም።
ገበያችን ነበሩ እነሱ ነበሩ የሚገዙን እያሉ ነው።
ለማንኛውም
ስለዚህ ሀገራችን ሰላም ሆኖ ሀገራችን ላይ
በርቱ፣ ጠንክሩ፣ ስሩ። አሁን ለምሳሌ አሁን አንቺ እንደምትሰሪ እንደዚህ አይነት በኢንተርኔት ዳንቴል እጅ ስራ ምናምን ተለማምደው እኮ ሀገር ቢሰሩ በጣም ያዋጣል።
ያዋጣል፣ ያዋጣል። ገበሬውም ግብርናውን አርሶ ቢበላ ምን ችግር አለው? አዎ ከዚህ ያው ከብት ሄደው ይጠብቁ የለም ከብት ቢያረቡ በቃ አንድ ዶሮ አንድ ምን ገዝቶ ማርባት ነው በቃ። ካረቡ ያው እንቁላል ባስፈልፈል ነው። ምን ያው እዚህ የሚደክሟትን እዛ ቢደክሙ ይኖሯታል፣ ይኖራሉ። ቆንጆ ኖሮ ይኖራሉ።
ጥሩ ምክር እንዳገኛችሁ ባለሙሉ ተስፋ ነኝ። በቃ የአባይ ልጆችን like፣ share፣ subscriber አድርጎ በያቸው።
Like አድርጋችሁ ለፉ፣ አትዝጉ። Like፣ share፣ comment
ያለ okay bye።
Bye.